በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሚዲያችን like እና comment አደርጉ ዘንድ እንዲሁም ለሚዲያችን አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰቦቻችን ትሆኑ ዘንድ በትህትና እየጠየቅኩኝ ለዛሬው የቅዱስ ላሊበላን ሕይወት ታሪክ እንዲህ ላቀርብላችሁ ወድጃለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በቅዱሳን አባቶች ስም እየጠየቅኩ ወደ መርሃ ግብር ያመራው። የቅዱስ ላሊበላ ታሪክ። ቅዱስ ላሊበላ ሐናጺ መቅደስ። በላስታ ነግሰው ከነበሩት አራቱ ቅዱሳን አንዱ ቅዱስ ላሊበላ ነው። ቅዱስ ላሊበላ በ1100 መጋቢት 29 ቀን በሮሃ መንግስት ቅዱስ ኻርበይ እየተባለ ከሚጠራው ደብረ ሮሃ ቡግና ምድር ከአጼ ዛን ስዩምና ከንግስት ክሪዮሪና ተጸንሶ በ1101 ዓመተ ምህረት ታኅሳስ 29 ቀን ተወለደ። አጼ ዛን ስዩም አባቱ ስጦተ ወርቅን አግብቶ መጀመሪያ ቅዱስ ኻርበይ ገብረ ማርያምና ርብቃ የተባለችውን ሁለቱን ወልዶ ባለቤቱ ስጦተ ወርቅን ክርስቶስ ዘመዳን በሞት ተለየችው። አጼ ዛን ስዩም ባለቤቱ ስጦተ ወርቅን ክርስቶስ ዘመዳን ሞት ሐዘን ተሰምቶት ሌላ ሚስት ለማግባት ፍላጎት የሌለው ነበር። ራእይ ወይም ህልም በመደጋገም ያይ ጀመር። ከቤቱ ፀሐይ ወጥቶበት ሲያይ አድሮ ሲነጋ ይጨንቀዋል። ከትልቅ አባቶች ከባህታውያን ይሄድና ይገልጽላቸዋል። የቀድሞ ነገስታት አንዳንድ ነገር ሲታያቸው ባህታውያን ፈልገው ወደ ገዳም ሄደው ለገዳማውያን ሐሳባቸውን፣ ችግራቸውን ከጫማቸው ወድቀው ይገልጹላቸው ነበር። ስለዚህ ንጉሥ ለበቁ አባቶች ያየውን ራእይ ሲገልጽላቸው በሕልምህ ያየኸው ፀሐይ ከቤትህ ውስጥ የምትወልደው ልጅ አለ፣ እሱም ስራው ሰማያዊ ስሙም እንደ ፀሐይ የደመቀ ነው፣ ሚስት ማግባት አለብህ ብለው ይነግሩታል። አጼ ዛን ስዩም መልካም ዘር የማገኝ ከሆነ እሺ እንጂ በማለት የትልቅ ሰው ዘር የሆነች እንዲሰጠው እግዚአብሔርን በጸሎት ይጠይቀው ጀመር። ቅዱስ ሚካኤል የንጉሥ ራድኢ የአክሱምና ሌሎችም አስተዳዳሪ የሆነውን ልጅ ክሪዮሪናን የተባለችውን እንዲያገባ ነገረው። እሱም መልአኩ የነገረውን ሴት ክሪዮሪናን አገባና ቅዱስ ላሊበላን በትእዛዝ እግዚአብሔር ይህን ቅዱስ ወለደ። የተወለደውም ከቤተ መንግስቱ ሲሆን አንድ አንድ ሰዎች ከቤተ መንግስቱ በታች ማይዳግም ከተባለችው ዋሻ ተወለደ የሚሉ አሉ። አንደኛ የቅዱስ ላሊበላ ገድል፣ ሁለተኛ የቅዱስ ገብረ ማርያም ሐርበይ ገድል። ሁለቱም ከቤተ መንግስቱ ውስጥ ተወለደ ይላል እንጂ ከዋሻ ተወለደ አይልም። በተወለደ ጊዜ ንቦች ከበውት ከቤት ያሉት ሰዎች መውጫ አጥተው ከደጅ ያሉት እንዳይገቡ ንቦች ከልክለዋቸው መግቢያ አጡ ይላል። የከበቡት ንቦች መስለው የሰማይ መላእክት ናቸው እንጂ ንቦች አይደሉም ይላል። ታዲያ ይህንን ካለ ከዋሻ ውስጥ ምን ሰው ገብቶ ተገኘ? ከውጭስ ምን የሆነ ሰው ሊገባ ይችላል? ከመጽሐፉ ውጭ ይህን ነገር ልንናገረው እንዴት እንችላለን? አስቀድሞ ቅዱስ ሚካኤል ላሊበላ ማለት ከፍ ያለ እግዚአብሔርን የሚፈራ የሚሰራው ስራ ከሁሉም በላይ ከፍ ያለ ነው ማለት ነው ብሎ ነበር። አንዳንዶቹ የሚሉት የተወለደ ዕለት በቤተ መንግስቱ ዙሪያ አገዎች ትግሬዎችም ስለነበሩ ንቦች መስለው መላእክት በከበቡት ጊዜ ንብ በላው በማለት ሲጨነቁ እረ ዝም ብላችሁ እልል እልል በሉ እልል እልል በላ አሉ። የትግረኛ ቃላቸው ከአማርኛ ጋር በመቀላቀል የተናገሩትና የወጣ ስም ነው። ይህ ማለት እልል በሉ ማለታቸው ሲሆን ላሊበላ ማለት ማር የንቦች ከብት በመሆኑ ማር በላ ብለው ነው ያወጡለት የሚሉ አሉ። ዋናው የተወለደው ዕለት እልል በሉ ባሉት ላሊበላ ማለት ነው። ይህን ቃል እንዲናገሩ ያዘዟቸው በንብ አምሳል የከበቡት መላእክት ናቸው። ሁለተኛ ስሙ አሰረ ክርስቶስ ይባላል። አሰረ ክርስቶስ ማለት ትርጓሜው የፈጣሪው የክርስቶስን ቃል የሚጠብቅ መንገዱን የሚከተል ማለት ነው። ምክንያቱም ሰው የሆነ ሁሉ ሊሰራው የማይችለውን ስራ ሊሰራ የሚችል መሆኑን የሚገልጽ ስም ነው። ሶስተኛ ዘርአ ስምዖን ይባላል። ዘርአ ስምዖን ማለት የስምዖን ዘር ተወላጅ ማለት ነው።
ስምዖን የሚሉት ሰው በዘመነ ነቢያት የነበረ ሰው ሲሆን ኢየሱስ ክርስቶስ ሲወለድ ሳያይ እንደማይሞት ትንቢት የተነገረለት በመሆኑ የስምዖን ታሪክ እንዴት ነው ቢሉ በዘመነ ኦሪት በጢሊሞስ የተባለ ንጉሥ ነበር። ይህ ንጉሥ በኢየሩሳሌም ያሉትን ሊቃውንቶች መጻሕፍተ ነቢያትን መጥተው እንዲተረጉሙለት ልኮ ተርጉመው ሊጽፉለት ካመጣቸው 70 ሊቃውንት አንዱ እሱ ነበር። ከመጻሕፍተ ነቢያት አንዱ የኢሳይያስ የትንቢት መጽሐፍ ደርሶት ሲጽፍ ናሁ ድንግል ትጸንስ ወትወልድ ወልድ ከሚለው አንቀጽ ደረሰ። ይህ ማለት ድንግል በድንግልና ጸንሳ በድንግልና ትወልዳለች ማለት ነውና ድንግል በድንግልና ጸንሳ በድንግልና ትወልዳለች ብዬ ብጽፍ ይህ አላዊ ንጉሥ ይቀጣኛል ብሎም ድንግል በድንግል ጸንሳ የሚለውን ትቶ ወለተ ትንስ ብሎ ጻፈ። መጽሐፉን ቢያየው ተመልሶ ድንግል ትንስ ብሎ በግብር አምላካዊ ተጽፎ አገኘው። ሁለተኛ ወለተ ትጸንስ አለ፣ እንዲሁ ተጽፎ አገኘው። በሶስተኛው እፍቃሊሁ ሲል የታዘዘ መልአክ መጥቶ ተው አትፋቀው አለው። ይህች ድንግል የምትወልደውን ሳታይ አትቀርም፣ በድጋሜ ሳታይ አትሞትም፣ አትጠራጠር አለው። ፈጣሪ ክርስቶስ በዚህ ምክንያት ዕድሜውን አርዝሞለት 500 ዓመት ሆነለት። በመቀመጥ መነሳት አቅቶት ተስኖት ከአልጋ ተጣብቆ ይኖር ነበር። ጌታችን ኢየሱስ ክርስቶስ በተወለደም በ40 ቀኑ ኢየሩሳሌም ወሰዱት። ሉቃስ 2-22። በኦሪት ሕግ ሴቶችን በ80 ቀን ወንዶችን በ40 ቀን እጉለ ርግብ ዘውገ ማዕንቅ አስይዘው ወደ ቤተ መቅደስ እንዲገቡ ኦሪት ታዝ ነበርና በዚህ ጊዜ እመቤታችን ድንግል ማርያም ጌታን በ40 ቀኑ እንደ ኦሪት ሕግ ቤተ መቅደስ ልታስገባ ስትሄድ ስምዖን 500 ዘመን ሽማግሌ ካልጋ ላይ ተጣብቆ የነበረው ሕፃኑን ቢታቀፈው ታድሶ 30 ዓመት ጎልማሳ ሆነ። ስለዚህ ቅዱስ ላሊበላ ጌታ በተጸነሰበት ቀን ተጸንሶ በተወለደበትም ቀን ተወልዶ ስለነበር ዘርአ ስምዖን ማለታቸው ከጌታ ጋር ያለው ፍቅር የሚሰራውንም ስራ የእግዚአብሔር ድንቅ ስራ በመሆኑ የወጣ ስም ነው። ስለዚህ ስምዖን ጌታ እስከሚወለድ ቆይቶ ጌታን ታቅፎ ታድሶ የ30 ዓመት ጎልማሳ በመሆኑ ቅዱስ ላሊበላም ዓለም በተፈጠረ በ6666 ዘመን በልበ ምድር የኖሩት ድንጋዮች በሱ እጅ ታድሰው ስለሚታዩ የወጣ ስም ነው። ከልደት ክርስቶስ በፊት 5500 ዘመን ከልደት ክርስቶስ ወዲህ ቅዱስ ላሊበላ ተወልዶ እስከሚያንጻቸው 1166 ድምር 6666 በአፈር ልበ ምድር ተሸፍነው የኖሩት በሱ እጅ መታነጻቸው መታደስ ነውና ስምዖን አረጋዊ እንደታደሰው መታደሳቸው ስለሆነ በደብረ ሮሃ ዛሬ ቅዱስ ሐርቤ ገብረ ማርያም እየተባለ ከሚጠራው በትልቅ ወንድሙ ስም ቡግናን ምድር ተወልዶ ማይ ማርያም ወይንም ላይ ማርያም ክርስቶስ በተወለደ በ6ኛው መቶ ክፍለ ዘመን አጼ ካሌብ ከሰራትና ቤተ መንግስት አድርጎባት ከነበራቸው የመጀመሪያው የላስታ ቤተ ክርስቲያን ከሆነችው በብዙ ወታደር ታጅባ እናቱ እቴጌ ክሮሪና ክርስትና ለማስጠመቅ ከዚችው ቤተ ክርስቲያን ሄደች። ቀኑ ልደተ ስምዖን የካቲት 8 ቀን ነው። በ1111 ዓመተ ምህረት ይህችው ቦታ ከፍ ያለች ተራራ ቦታ ከመሆኗም በላይ የውሃ ችግር ያለባት ነበረች። እትዬ ክሮሪና ልጇን ቅዱስ ላሊበላን ሕፃኑን ይዛም ካረፈችበት ሕፃኑ ከመሬት ላይ ቁጭ አድርጋው ሳለ በእግሩ በነካው መሬት ላይ ከቆመበት ውሃ ፈለቀ። በዚህች ውሃ ቅዱስ ላሊበላ ተጠመቀ። ራሱ ባፈለቃት ውሃ በተጠመቀ ጊዜ አሰረ ክርስቶስ ብለው ሰየሙት። አሰረ ክርስቶስ ማለት የክርስቶስን ስራ የሚከተል ማለት በላይ እንደገለጽኩት ሲሆን የቦታው ስም የመጀመሪያው ላይ ማርያም ትባል ነበረ። እሱም ያፈለቃትና የተጠመቀባት ውሃ የማይ መቅጃ በመሆን ከተራራ ላይ የሰፈረውን ሕዝብ በመመገብ ማይ ማርያም ብለው ሁለተኛ ስም አወጣላት። ዛሬ ላይ ማርያም መባሏ ቀርቶ ማይ ማርያም እየተባለች ስም ወጥቶላታል። እንደዚሁም ሆና ቀረች። ይህችን ቤተ ክርስቲያን አጼ ካሌብ 6ኛው መቶ ክፍለ ዘመን ሲሰራት የቻሉት በንጉሱ 10 ዓመት ሲሆናቸው እነዚህ ቅዱስ ላሊበላ የሰራቸው ሕንጻዎች ገና ሳይሰሩ በመንፈስ ቅዱስ በልበ ምድር ሳሉ ታዩአቸው። እሰራለሁ ብሎ መጥተው ሳለ መላእክት ተው፣ ላንተ አልተፈቀደም፣ ለልጅ ልጅህ ላሊበላ እየተባለ የሚጠራ ሰው ነው የሚሰራት እሱ ስለሆነ ጊዜውም አልደረሰም ገና ነው አሏቸው። እሳቸውም አጼ ካሌብ በዚህ ምክንያት ይችን ቤተ ክርስቲያን ማይ ማርያምን ተመልሰው ሰርተዋት ቤተ መንግስታቸውንም ከዚችው አድርገው ኑረው በመሄዳቸው በክብር ትኖር ነበር። ቅዱስ ላሊበላ ውሃ ፍልቆ ተጠመቀባት። ከመጀመሪያው እትም መጽሐፍ ክፍል 4 ገጽ 7 ላይ መመልከትም ይቻላል። ቅዱስ ላሊበላ ዕድሜው ለትምህርት ሲደርስ አባ ዳንኤል ከተባለ መምህር የቤተ ክርስቲያኒቱን ትምህርት በስርዓተ ቤተ ክርስቲያን በግብር ትህትና ከፊደል እስከ ዳዊት በእናትና አባቱ መምህር ተቀጥሮለት ተማረ። አባት እናቱ አጼ ዛንስዩም ንግስት ክሮሪና በሞት ሲለዩ ሐዘኑን ከጨረሰ በኋላ ጎጃም ሂዶ አገው ምድር አሲም ስላሴ ከተባለ ደብር ከታወቁት ሊቀ ሊቃውንት ከመምህር ኬፋ ሐዲስና ብሉይ እንዲሁም ስርዓተ ቤተ ክርስቲያንን አጠናቆ ተምሮ በመምህር ኬፋ ከፍ ያለ ተወዳጅነት ስለነበረው ቅድስናውን ያየውን የሰማውን እያደነቀ ይሄድ ጀመር። አንዳንድ የበቁ ሰዎች ከንጉሱ ከዛን ስዩም ቤተ መንግስት ሲመጡም ገና ሕፃን ሆኖ ከ3 ዓመቱ ጀምሮ ቅዱስ ላሊበላን ይህ ሰው የሚሰራው ስራ ዓለምን እያስደመመ ይኖራል፣ ሰማያዊ ስራዎች በሱ እጅ ተሰርተው ይታያሉ፣ በኢትዮጵያ እንደሱ ያለ ንጉስ የቅድስና ስራ ሰማያዊ ምስጢር ያለው ሰርቶ የሚያልፍ አይተካም እያሉ ይተነብዩለት ነበር። ቅዱስ ላሊበላ ከሕፃንነቱ ጀምሮ አብዝቶ ይጾም ይጸልይ ነበር። አርብ አርብ የፈጣሪውን ግፍ እያዘከረ መራራ መጠጥ ኮሶ ይጠጣል። ፈጣሪው መድኃኔ ዓለም ክርስቶስ በመስቀል ላይ ሆኖ ውሃ ጠማኝ ሲላቸው የባህሩን የክረምቱን የውቅያኖስ ባለቤት አይሁድ መራራ ሐሞት ይህንን ጠጣ ብለው ሰጡት። እንደዚህም ቅዱስ ላሊበላም በዚህ ሁኔታ ፈጣሪውን በሚያዘክርበት ጊዜ የአባቱ ልጅ ከእናቱ ከኪሮሪና የማትወልደው ርብቃ ሁለተኛይቱ ዩዲት ይሏታል። ይህችውም ርብቃ የተባለችው እህቱ ትንቢተኞች የተናገሩለትን የቅድስናና የንግስና ትንቢት ስለሰማች ተመቅኝታ ከትልቁ ወንድሙ ከቅዱስ ገብረ ማርያም ቀጥሎ የሚነግሰውና ሰማያዊ ስራዎችን የሚሰራ መሆኑን ስለተረዳች በምቀኝነት ለማጥፋት ትከታተለው ጀመረች። ቅዱስ ላሊበላ ግን መላ ሰውነቱን ለእግዚአብሔር አስገዝቶ የሚሰማው ነገር አልነበረም። ቅዱስ ላሊበላም በኮሶ ሕመም አመካኝቶ እህቱ ርብቃን አርብ ቀን ኮሶ ልጠጣ ነው አዘጋጅልኝ አላት። ርብቃም እህቱ ዛሬ የልቤ ደረሳለችና የሰይጣን ጦር ምቀኝነት ልቧን አስደሰተው። በኮሶው አመካኝታ ከኮሶው ጋር መርዝ ቀላቅላ ለሚላከው ዲያቆን ላከችለት። መድኃኒትም ሆኖ ሌላ መጠጥ የሚሰጥ ሰው በአባቶች ሕግ ቀምሶ ነውና የሚሰጠው። ስለዚህ ዲያቆኑም ርብቃ የሰጠችውን ኮሶ መርዝ ቅልቅል መጀመሪያ ቀመሰው። በዚህ ጊዜ ዲያቆኑ ሞተም። ሲተፋ ሲያስታውከው ውሻ ካጠገቡ ስለነበር ትፋቱን ላሰው። ውሻውም ወዲያውኑ ሞተ። በዚህ ጊዜ ቅዱስ ላሊበላም ይህንን ሁሉ ነገር ሲያይ እነዚህ ፍጥረቶች በእኔ ምክንያት ነው የሞቱት፣ እኔም አብሬ እንደነሱ መሞት አለብኝ አለና የመጣውን መርዝ የተቀላቀለበት ኮሶ ሳያቋርጥ ጨርሶ ጠጣው። በዚህ ጊዜ ሕይወቱ አለፈች። ነፍሱን መላእክት ይዘዋት ጽርሐ አርያም ከፈጣሪው አቀረቧት። ስጋውንም ሰዎቹ እንዳይቀብሩት መላእክት በሐጽ እሳት እየነደፉም አላስቀብር አሉ። 3 ቀን ሙሉ እየጠበቁ ቆዩ። ነፍሱን መላእክት እያሸበሸቡላት ከእግዚአብሔር አቅርበዋት ሳለ እግዚአብሔር አምላኩም እንዲህ አለው፣ ወዳጄ ላሊበላ ሆይ፣ ወዳጄ ላሊበላ ሆይ፣ ሰባቱ ሰማያትን እየዞርህ ታያለህ፣ ዲዛይናቸውን ታጠናለህ። እኒህን ሰባት ሰማያት ካጠናህ በኋላ እነዚህን አስመስለህ በምድር ሰርተህ እኔ አምላክህ ሁልጊዜ ስመሰገንባቸው እኖራለሁ አለውና ያሰረጉት መላእክት 3 ቀን ሙሉ ሰባት ሰማያት እየዞሩ አሳዩት። ከዚህ በኋላ መልሰው ነፍሱን ከስጋው አዋህደው አስነሱት። እንደ ፈጣሪው በሦስተኛ ቀን ከሙታን ተለይቶ ከተነሳ በኋላ ይህችን የተወለደባትን ደብረ ሮሃ ምድረ ቡግና ለቆ ዛሬ በሰራቸው ቤተ መቅደሶች በስተደቡብ ምስራቅ እምብስጌ ወይንም ለውዝ እየተባለች ከምትጠራው በወርቅ ድንጋይ ከተማ በላይ ባሻገር መስቀል ክብር እየተባለች ከምትጠራው ወደ አሽተን ደብረ ጽዮን ማርያም ጥግ ካለው ዋሻ ገብቶ በአንድ እግሩ ቆሞ ሲጸልይ ቆይቶ ከብዙ ቀን በኋላ መስቀል ክብራ ከምትባለው ኮረብታ ከዚሁ እምብስጊያ መንደሮች ነበሩ፣ ቤተ ክርስቲያንም ነበረች። ስለዚህ የቀድሞ ሰዎች የሚቀመጡት ከተራራ ላይ ስለሆነ በረሃው ጫካው የበዛበት የዱር አውሬዎች በከፍተኛ የሰለጠኑበት ከመሆኑም በላይ በቀድሞ አነጋገር ወረርሽኝ ወለቴ የበሽታው ስም ይባል ነበር። ይህ ሁሉ ለመቋቋም ሲሉ ከተራራ ላይ ነበረ የሚሰፍሩት። በሽታ ብቻ ሳይሆን የዱር አውሬዎች አንደኛ ጅብ፣ ነብር፣ አንበሳ የተባሉትንም ለመቋቋም ከተራራ ላይ ሆነው ወንጭፍ አበጅተው አውሬዎችን እየተከላከሉና እያባረሩ ይኖሩ ስለነበር ነው። ስለዚህ እምብስጌ ቁራቁር እየተባለ ከሚጠራው በላይ ከተራራዋ ላይ ከነበሩት መንደሮች የመስቀል ክብር የሚል ርዕስ የወጣለት የመስቀል ክብራ እናት መጥታ በምናኔ ከመንደሮቹ ልጇን መስቀለ ክብራን ይዛ ተቀመጠች። የመስቀል ክብር እናቷ ሶፊያ፣ አባቷ ደጃች ስምዖን ይባላሉ። አገራቸው ትግሬ ሽሬ አውራጃ የአክሱም ነገስታት ዘር ናቸው። የቀድሞ ነገስታቶች የመጀመሪያ ልጃቸው ወንድ ከሆነ ከአባቱ መንግስቱን ተቀብሎ ያስተዳድራል። ሴት ከሆነች ግን ቀጥሎ የተወለደው የበኋላው ልጅ ነው የሚነግሰው። በሴት የወረዱት የነገስታቲቱ ልጆች ዲጄ አዝማች ራስ እየተባሉ አገር ገዥነት አንዳንድ ክፍለ ሀገሮችን ይሰጣሉ። በሙሉ ሴት ከሆኑ ከሴት የተወለደ ወንድ ልጅ ከተገኘ ይነግሳል። ከነገስታት ዘር ያልሆነ ግን መንገስ አይችልም። የመስቀል ክብር እናትና አባት ስምዖንና ሶፊያ የሽሬ አውራጃ ገዥ አስተዳደር ሆነው ሲኖሩ ደጃች ስምዖን በሞት ተለየም። የመስቀል ክብራ እናት ሶፊያ ባሏን በሽሬ አውራጃ መዳበይ ታበር ወይም ደግሞ ማይክራም ከተባለች ተራራ ገዳም ቤተክርስቲያን ተቀብሮ ሐዘኗን ስትጨርስ አንዲት ልጇን መስቀለ ክብሯን ሕፃንቱን ይዛ ምናኔዋን ወደ ላስታ ቀጠለች። ትግሬዎች እንደ ዛሬው ሳይሆኑ በዘመኑ የሚጋቡት በስጋው ደሙ በተክሊል ስለነበረ ማንኛውም የትግሬ ሰው የሆነ ሚስቱ ከሞተች ሌላ ሚስት ማግባት አይፈቀድለትም። ሴቷም ባሏ ከሞተ እንዲሁ ሀገር ለቀው መንነው መንኩሰው ዓለም በቃኝ ብለው በገዳም ከሰው ተለይተው ይኖራሉ እንጂ በሀገራቸው መኖር አይፈልጉም ነበር። ስለዚህ የመስቀለ ክብር እናት ሶፊያ ባሏ በደጃች ስምዖን ከሞተባት በኋላ በሀገሯ ላይ መቀመጥ አልቻለችም። እርግብ አፏ ባሏ ከሞተ ሌላ አትፈልግም፣ አታገባም። እንዲሁም በምናኔ ጊዜዋን ለማድረስ ከላይ ከጠቀስነው እምብስጌ ቁራቁር በላይ ቅዱስ ላሊበላ ሕንጻዎች አጠገብ ዛሬም መስቀለ ክብራ እያሉ ከሚጠሩት መንደሮች ስለነበሩ ተጠግታ ተቀመጠች። ከዚህ በኋላ ቅዱስ ላሊበላ ከላይ እንደጠቀስነው ሞቶ ከተነሳ በኋላ ከጉና ምድር ደብረ ሮሃ ዛሬ ቅዱስ ሐርቤ እየተባለ ከሚጠራው የአባቶችን ቤተ መንግስት ለቆ ዓለም በቃኝ ብሎ ሲመንን የእግዚአብሔር መልአክ እየመራው ከዚችው እምብስጌ ከተባለችው ባለቤቱ ስም መስቀለ ክብራ እየተባለች ከምትጠራው በላይ ከጥጉ ካሽተን ደብረ ጽዮን ተራራ በስተታቹ ካለችው ዋሻ ተጠግቶ በአንድ እግሩ ቆሞ ይጸልይ ጀመር። ከሚጸልየው በስደት የመጣችው ከእናቷ ጋር መስቀለ ክብራ ከጎረቤት ጓደኞቿ ጋር በእናቷ ፈቃድ እንጨት ልትሰብር ቅዱስ ላሊበላ ከሚጸልይበት ዋሻ ከባልንጀሮቿ ጋር ደረሱ። ሲያያት በአንድ እግሩ ቆሞ እየጸለየም አዩት። ለጊዜው ዝም ብለው ተመልሰው እንጨታቸውን ሰብረው ከቤታቸው ሄዱ። ለዘመዶቻቸው አንድ ባህታዊ ከዋሻው ውስጥ በአንድ እግሩ ቆሞ እየጸለየ ያገኘ ነው ብለው ተናገሩ። በዚህ ጊዜ የመስቀለ ክብራ እናት ሶፊያ በልቧ አዘነች። የምነናና የስደትን ነገር ስላየችው አለቀሰች። ከዚህ በኋላ ለመስቀለ ክብሯ ለልጇ ሶፊያ እናቲቱ በአገልግል እንጀራ በቅል ውሃ ሲዛ ከጎረቤት ልጆች ጋር ለቅዱስ ላሊበላ ላከችለት። ቅዱስ ላሊበላም ለጊዜው ተቀበላቸውና መርቆ ሰደዳቸው። ከዚህ በኋላ ልጆቹ በሦስተኛው ቀን ተመልሰው እንዲሁ የሚበላና የሚጠጣ ይዘው ሲመጡ ቅዱስ ላሊበላ ተሰወራቸው። ልጆቹም ተመለሱ። ልጆቹ ከሄዱ በኋላ መልአኩ ቅዱስ ገብርኤል መጥቶ ዛአቲ ኢቲ መርዓቲከ፣ ይህን ማለት አስተዳዳሪህ ባለቤትህ ይህች ናት ማለት ሲሆን፣ ሁለተኛ ደግሞ ቅዱስ ገብርኤል ተከትሎ መስቀለ ክብራን እንደዚሁ ባለ አነጋገር አስተዳዳሪሽ ይህ ነው ሲል ነገራት። በእግዚአብሔር ትእዛዝ እነዚህ ደጋጎች እንዲጋቡ ነገራቸው ብሎኛል አላት። በዚህ ጊዜ መስቀለ ክብራ ደነገጠች። እየደጋገመ መልአኩ ቅዱስ ገብርኤል ሁሉንም ሲነግራቸው ቅዱስ ላሊበላም እኔ በትዳር ለመኖር ፈቃድ የለኝም፣ በብሕትውና ብቻዬን ለመኖር መርጫለሁ አለው። መልአኩ ቅዱስ ገብርኤልም ወዳጄ ላሊበላ ሚስት ማግባት ከኃጢአት አይደለም፣ ቅዱስ ጳውሎስ መጋባት በሁሉ ዘንድ ክቡር ነው፣ ምኝታውም ንጹሕ ነው ይል የለምን እያለ አስረድቶ ሲነግረው ትእዛዝ እግዚአብሔር ማፍረስ እንዳይሆንብህ ስላለው ግድ ሆነበት። መስቀለ ክብራንም እንደዚሁ አስረድቶ ሲነግራት አመነች። ከዚህ በኋላ የቅዱስ ገብርኤልን ቃል ትእዛዝ እግዚአብሔርን አክብረው በስነ ስርዓት በተክሊል ቁርባን ጋብቻቸውን ፈጸሙ። ይቆየን።